ይስጥልኝ ተመልካቾቻችን፣ እንደምን ሰንብታችኋል? ይህ እግዚአብሔር አንድ ቀን የተሰኘው በኤልሻዳይ ቴሌቪዥን እና በዩቲዩብ በመላው ዓለም የሚሰራጭ ፕሮግራማችን ነው። ዛሬ ደግሞ የጌታችን የኢየሱስ ክርስቶስን የልደት በዓል በምናከብርበት ቀን ስላገኘኋችሁ በጣም ደስ ብሎኛል። እንኳን አደረሳችሁ። በመቀጠል ዛሬ ይህን በዓል የማከብረው ከአዲስ አበባ ከተሞች አንዷ ኮተቤ በሚባለው ሰፈር ነው። ኮተቤ በሚባለው ሰፈር አጠገቤ ባለችው እህቴ በሰብለ ወንጌል በቀለ ቢሮና የልጆች ማቆያ ቦታ ነው እና ሌላ ስሟ ደግሞ ሁለት ስም አላት፣ ሳብሪና ኦርጄ ነው። እና በጣም አመሰግንሻለሁ እህቴ ይህን እድል ሰጥተሽኝ እንድንጫወት፣ ታሪክሽን ህዝብም እንዲሰማ፣ ለብዙዎችም የሚያነቃ ታሪክሽን እንድንጫወት እድል ስለሰጠሽኝ አመሰግንሻለሁ።
እኔም በጣም እጅግ አድርጌ አመሰግንሻለሁ። እኛም ፈልገሽ እዚህ ድረስ ስለመጣሽ እንኳን አደረሰሽ።
እንኳን አብሮ አደረሰን። አመሰግናለሁ። እስቲ እንደው ካስተዳደግሽ ብንጀምር ትንሽ ለሚሰማም ሰው መረዳት እንዲኖረው፣ አሰላ ተወለድኩ ሆሳዕና አደግኩ ብለሽኛል። እንዴት ነው እስቲ ያ የሆነው?
ያ እውነት ነው። አሰላ ተወልጄ የተወለድኩትኝ አሰላ ከተማ ነው። ያደግኩትኝ ሆሳዕና ነው እስከ 14 ዓመቴ ማለት ነው። ምክንያቱም አባቴ የሕክምና ባለሙያ ስለነበረ በተለያየ ጊዜ በስራ ይቀያየር ነበረ።
ሐኪም ነበር።
ሐኪም ነበረ እና መጀመሪያ ናዝሬት ይሰራ ነበረ። ናዝሬት እያለን እናቴ የአጎቷ ልጅ አለ እሷን ያሳደጋት፣ እኔ ልትወልድ ስትል እዛ ሄዳ ወለደች እንጂ አባቴ አሰላ አልሰራም።
አዎ፣ ናዝሬት ነበር።
ናዝሬት ነበረ እና አሰላ ልትወልደኝ ሄደች። ያው እዛ ወለደችኝ ማለት ነው። ከዛ በኋላ ግን አባቴ ወደ ሆሳና ተቀየረ። ሆሳና ሲገባ በቃ ከዛ በፊት እሱ ለስራ ጉዳይ ሲወጣ ለብቻው ነበር የሚሄደው ወይም ደግሞ እኛን ይዞ ነበር የሚሄደው። በአሁኑ ግን በቃ ሁላችንም አንድ ላይ ጠቅልለን ሆሳና እንግባ አለ። ሆሳና ገቡ ማለት ነው እናትና አባቴ። So እዛ አደግኩኝ ማለት ነው።
እንደው ለሚያዳምጥ ሰው ቢሰማም ደስ ስለሚለው የወላጆችሽን ስም እስቲ ብትነግሪኝ።
አባቴ በቀለ ኦርጂኖ ይባላል።
ዶክተር በቀለ
ኦርጂኖ ይባላል። እናቴ ደግሞ አማረች በቀለ። ያው የእናቴ አባት ስም በቀለ ነው፣ ግን በቀለ መኮንን ማለት ነው።
Okay። እሺ፣ ከዚህ ቀጥዬ እንደው ወደ ከዛ ወጥተሽ አዲስ አበባ አይሽና ከአዲስ አበባ ላይ ደግሞ ጣሊያን ትገቢያለሽ። ጣሊያንም ከመግባትሽም በፊት ጀምሮ ደግሞ ስለ ልጆች የሚራራ ልብ ነበረሽ። እስቲ ይሄ ነገር አሁን እዚህ እየሰራሽ ያለሽው የተጎዱ ህጻናትን የሚረዳ ወይም ደግሞ የአእምሮ ዝግምተኛ ህጻናትን የሚያግዝ፣ በተለይ ሌሎችን የተጎዱ ልጆችን የሚያግዝ ስራ ነው የምትሰሪውና እንዴት ነው እንዲህ አይነት ርህራሄ በህይወትሽ የመጣው? ሲጀምር ታስታውሻዋለሽ ወይ?
በጣም አስታውሳለሁ። በጣም ረጅም ታሪክ ነው፣ ግን እንደው አጠር አድርጌ የተወሰነውን part ልንገርሽ እና በልጅነቴ ከቤት ውስጥ ማለት አብዛኛው የእኛ ቤት ልጆች እንግዲህ በዛን time ሶስት ነበርን ማለት ነው። ጠቅላላ ልጆች ስድስት ነን። እናትና አባቴ ሶስት ሴት ሶስት ወንድ ነው የወለዱት። እና በዛን time እኔ የማስታውሰው ነገር ምንድን ነው፣ ከቤት ውስጥ ካሉ ልጆች ሁሉ በትምህርትም በተለያዩ ነገሮች ወጣ ያለ ባህሪ ያለ ልጅ ነበርኩኝ።
ምንድን ነው ወጣ ማለት?
ወጣ ማለት አንዳንድ ነገር ላይ በጣም እንትን አለኝ። ይሄ አዎ፣ በጣም smart ነኝ፣ bold ነኝ፣ የማድረግ እንትን አለኝ። አንዳንድ ነገር ላይ ደግሞ በቃ late ነኝ። ምንም ነገር ቶሎ አንድ ነገር ለመረዳት ረጅም ጊዜ process አደርጋለሁ። ያው የልጅነትም እድሜ ቢሆን ከወንድሞቼ ጋር፣ ያው ቤተሰብ ቤት ውስጥ ካሉ ልጆች ጋር ለሚያወዳድሩሽ እለያለሁኝ። ከሰፈርም ልጆች ጋር እንደዛና እኛ ሆሳና ከገባን በኋላ የምንኖርበት አካባቢ በመደዳውም በጣም እንደ አንድ ቤተሰብ የሚኖሩ የጉራጌ ብሔር ሰዎች ናቸው። ሙሉውን ሰፈሩ ማለት ነው። እና የሚኖሩት ኑሮ እንደ አንድ ቤተሰብ፣ እኛ ጉራጌ አይደለንም፣ ግን እንደ አንድ ቤተሰብ ነው። በቃ አንዱ ቤት ተገብቶ እንጀራ ካለ ይመጣል፣ ቡና ካለ even እናቴ ገበያ ከሄደች የኛ ልጆች ጎረቤት ታጠባለች፣ የጎረቤት ልጅ እኛ ቤት መጥቶ የእናቴን ጡት ይጠባል ምናምን። በዛ አይነት culture ነው ያደግኩትኝ እና አዎ፣ በቃ ማለት እርስ በርሳቸው እንደዚህ ነው ያደጉት።
ሰው ልጆችን ጡት ያጠባሉ።
የአንቺ መሶብ፣ የአንቺ እንጀራ፣ የአንቺ ልጅ ተብሎ ነገር ታሪክ አይታወቅም። ሕፃን ሆኜ ማስታውሰው ነገር እና ሰው ጎረቤት አስተያየት ይሰጣል በአንቺ character ና ባህሪ፣ እናትና አባትሽ ብቻ ሳይሆን ማለት ነው። እና ጎረቤቶቻችንም በሞላ ሁላ ውይ እሷማ ቁመት ብቻ ምናምን እና ካሉትም ከሰፈር ልጆች I think እኔ ነኝ ረጅም መሰለኝ እና እንደው ቀውላላ ቁመት ብቻ ማትረባ ምናምን ይሉኛል። እና በሆነ part ደግሞ እኔ የማስበው ነገር፣ እኔ የምረዳው ነገር እና እነሱ የሚሉኝ ነገር አይገናኝም እና እናድዳለሁ። እልኸኛ ነበርኩኝ በጣም።
ነበር የሚያቅትሽ ነገር እነሱ እንደዛ?
Especially ትምህርት ላይ በጣም ዜሮ ነበርኩ። በቃ ዜሮ ማለት ምንም አዎ፣ እገባለሁ፣ ትምህርት ቤት ገብቼ ቁጭ ብዬ እወጣለሁ።
አይገባሽም።
እንደማንኛውም ሰው።
ሀሳብ ይዞሽ ሄዶ ነው ወይስ መረዳት ያቅትሻል?
ምንም በቃ አስተማሪው ሲያወራ ሰማዋለሁ፣ በዚህ ይገባል፣ በዚህ ይወጣል።
አይያዝም፣ አይመዘግበውም።
አይያዝልኝም፣ ምንም ነገር አልመዘግብም። እና ሁሉም ሰው እኛ ቤት ደግሞ ልጆች ሁሉ ጎበዞች ናቸው። Especially ታላቅ ወንድሜ አንደኛ ከተማረ ሁለተኛ አይማርም። Double እየመታ ነው የሚሄደው እና ታናሼም እንደዛ በጣም ጎበዝ ናት እና ከእጅ ጽሁፍ ጀምሮ እያንዳንዱ ነገር ያው compare ስደረግ ከሌሎች ልጆች ጋር ዜሮ ነኝ።
ማንበብ ትችይ ነበር?
አነባለሁኝ፣ ግን ሳነብ ፊደሎችን እዘላለሁ። አዎ፣ አንዳንድ ፊደሎችን እዘላለሁ። አሁን እያነበብኩኝ፣ አንድ ታሪክ እያነበብኩኝ ከተወሰነ በኋላ፣ አንድ ሶስት መስመር ካነበብኩ በኋላ አነበዋለሁ፣ ግን ብዙ እንትኖችን እዘላለሁ፣ step ኦችን እዘላለሁ እና እኔ አየዋለሁ፣ ግን mind ኤ አዎ አይችልም።
የጤና ችግር እንደሆነ አባትሽ ትንሽ ተገንዝበዋል?
ምንም በቃ ብቻ ማትረባ ልጅ ነው የሚታወቀው፣ ማትረባ ማይገባት ምናምንና ለብቻ የተገለለች እና ያ መገለል፣ አለመርባቴ፣ ከሌላው ሰው እኩል አለመታየቴ፣ ከዛ ደግሞ እኔ ውስጥ ደግሞ እነሱ ውስጥ የሌለ አቅም አለ ደግሞ በሌላ side ሳየው እነሱ ከሚያስቡት ነገር ሁሉ በላይ አስባለሁ።
ምን ታደርጊ ነበር?
የምሰራቸው ነገሮች ሁሉ ትልቅ ሰው አይሰራውም። በ8 ዓመቴ፣ በ9 ዓመቴ፣ በ10 ዓመቴ የምሰራቸውን ታሪክ አሁን እንደው አይ ጊዜ አይበቃም እንጂ ባወራሽ አንዳንድ ቀን ከጓደኞቼ ጋር ሳወራ በቃ በሳቅ ነው የምንሞተው። በጣም ትልልቅ ነገሮችን አደርጋለሁ። በቃ ማለት በሰው ማይታሰብ። ለምሳሌ 9 ዓመቴ ሆኜ በጣም የሚያስቅ ታሪክ የምነግርሽ ነገር እናቴ ታማ አዲስ አበባ መጣች ልትታከም፣ ኦፕሬሽን ታደርግ ነበር የሐሞት ጠጠር እና አባቴም ይዟት መጣ። ያው እሱ የመንግስት ሆስፒታል ሲሆን በነፃ ነበር የዛን የሚታከሙት፣ አሁን አላውቅም። እና ለዛ case ይዟት መጣ እና እነሱ እስከሚመጡ ድረስ ቤታችን በኮሽም አጥር የታጠረ ነው ግቢያችን እና ኮሽሙን እንደዚህ መስኮት ቀድጄ ሱቅ ከፈትኩኝ ሳንቲም ለማግኘት ማለት ነው። እና እንትኑን ነው የምነግርሽ እና ይሄ ለእድገት ያለኝ ለሆነ ነገር ያለኝ ፍጥነት እና ቤተሰቦቹ የሚያወሩት ነገር አይገናኝም እና እኔ ውስጥ ያለው ነገር ደግሞ እኔን ገፍቶኝ በቃ ካለው environment ጋር አብሬ መኖር እንዳልችል አደረገኝ።
ቤተክርስቲያን ትሄዱ ነበር? ኦርቶዶክስ ናቸው? ምንድን ነው እምነታቸው?
ቤተሰቦቼ ፕሮቴስታንቶች ነበሩ። መካነ ኢየሱስ ቤተክርስቲያን እሄድ ነበረ። እኔ ሰንበት ትምህርት ቤት እሄድ ነበረ። ካልተሳሳትኩኝ አሁን ረጅም ጊዜ ስለሆነ እሱን part እንዳልረሳው እፈራለሁ እንጂ 9 ዓመቴ ወይ 8 ዓመቴ አካባቢ፣ 9 ዓመቴ፣ I hope 9 ዓመቴ አካባቢ choir፣ ህጻናት choir፣ 10 ወይ 9 ዓመቴ ላይ የሰንበት ትምህርት ቤት ህጻናት choir ገብቼ choir ነበርኩኝ።
ትዘምሪ ነበር?
አንድ ሁለቴ ቆሜያለሁ። ከዛ ያው back አደረኩኝ፣ እኔ ካቶሊክ ሆንኩኝ። ይሄ አሁን ትምህርት አይገባኝም አይደለ? እናቴ በጣም ትጨነቃለች። እናቴ በጣም አላቸው ከሚባሉ family ናዘር ይሄ አንቱ ከሚባሉ አለ አይደለ? በኢትዮጵያ የሚጠሩ እንትኖች አሉና ከእንደዛ አይነት family ናት የመጣችው፣ ግን አልተማረችም። ለቤታቸው ሴት ሁለት ነበሩና አባታቸው ሁለቱንም ሴቶች ልጆች ትምህርት ቤት አላካቸውም። ጨፌ ዶንሳ ነው የተወለደችው፣ ትውልድ ሀገሯ ማለት ነው። እና ትምህርት ቤት ስላላካት በጣም ትጸጽታለች። ወንድሞቿ እዚህ አዲስ አበባ ውስጥ ትልልቅ position ያላቸው፣ ትልልቅ ቦታ ላይ ነው ያሉት ምናምና የእሷን አለመማር በእኛ መበቀል ትፈልግ ነበር እና ከአባቴ ይልቅ ትምህርት ላይ ያላት እና እንደውም ትምህርት እንደማይገባኝ የምትነግረኝ እሷ ናት። አባቴን ካገባች በኋላ እሷ እስከ 6 ተምራለች እና at least መጽሐፍ ማንበብ መቻል አለብኝ ብላ ማለት እና ሀሁ ታስቆጥረኛለች፣ ABCD ታስቆጥረኛለች እና ያንን እሷ አስረድታኝ ወዲያው አልረሳዋለሁኝ፣ አልመልስላትም። ትመታኝ ነበረ በጣም እና ግራ ሲገባት አንድ ቀን በጣም ስትመታኝ ሰለቸኝና ዱላውን ነጠቂያት፣ ማሚ ካሁን በኋላ እንዳትመችኝ የኔ እንጀራ በትምህርት አይደለም ብዬ ዱላውን ሰበርኩት። ከዛ ደነገጠች። ምክንያቱም በቃ ይሄ exhaust የምትሆኚው ነገር የለም የዱላው ብዛት ማለት ነው።
የተናገርሽውም ከባድ ነው።
ከዚህ በኋላ እንዳትመችኝ አልኳት በቃ እና ዱላውን ሰበርኩትና በትምህርት አይደለም ብዬ ሰበርኩትና ጣልኩት። ከዛ ግን አንድ ነገር ልንገርሽ አልኳት። ዝም ብላ ስታኝ አንድ ነገር ልንገርሽ አልኳት። አንቺ ተስፋ የምታደርጊው ቴዲ ነው አይደል አልኳት። ታላቅ ወንድሜ ስሙ ቴድሮስ ነው። ቴዲ ነው አይደል አንቺ ተስፋ የምታደርጊው፣ እኔ ነኝ አንቺን ህይወት የምቀይረው እና በቃ እንደኔ አይነት ልጅ አይኖርሽም በጭራሽ እና ካሁን በኋላ እንዳትመችኝ አልኳት። ደነገጠች። ከዛ ቁጭ ብላ ማሰብ ጀመረች፣ ምን ላርጋት የሚለውን ነገር እንደ ሰው ቆም። አባቴ ብዙ ጊዜ ቤት አይኖርም ምናምን፣ ለስራ ይወጣል ምናምን እና የዛኔ በደርግ ሊገባ አካባቢ ነበርና ማን ኢህአዴግ ሊገባ አካባቢ ነበርና እሱ ክፍለ ሀገር ሄዶ ነበር ለግዳጅ ማለት ነው፣ ለሕክምና ሌላ ሀገር ሄዶ ነበር እና ጦርነት ነበር መሰለኝ I think። እና አባቴም ስላልነበረ ብዙ ነገር focus የምታደርገው እኛ ላይ እሷ ናት። ትምህርታችን ላይ፣ ልብሳችን ላይ፣ ሁሉም ነገራችን፣ እንቅስቃሴያችን ሁሉ በእሷ እጅ ነው ያለው።
ከዛ ቁጭ ብላ ስታስበው እሷ የክርስትና እናት የሆነቻት ልጅ፣ የአይን እናት የሆነቻት ልጅ ሴር ሆናለች ካቶሊክ፣ እና እዛ ካቶሊክ ትምህርት ቤት ያለውን ነገር ታውቃለች በእሷ የተነሳ። እና በቃ እሷን ካቶሊክ ትምህርት ቤት ባስገባት ሙያ ትማራለች at least። እና የሆነ ነገር አሳይተሽኝ ወዲያው ነው create ማደርገው፣ ምንም ችግር የለብኝ። ወዲያው በቃ ወዲያው ቀለም ብቻ አታምጪ እኔ ጋር። ከዛ ያ ነገር ወደዛ ሲያመራት ካቶሊክ ትምህርት ቤት አስገባች። እና እዛ ካቶሊክ ትምህርት ቤት ያየሁት ደግነት፣ ርህራሄ፣ ፍቅር፣ ለህፃናቶች ሴሮቹ የሚሰጡት እንክብካቤ፣ ሁሉም ሰው እኩል ነው በእነሱ ዘንድ። ንፍጥንም ሆኖ የመጣ፣ ቆሽሾም የመጣ፣ ለብሶም የመጣ፣ ያለበሰውም ማለት የሚለይ ሰው የለም። ሀብታምም ድሃም እኩል ነው።
አንቺ በምትሄጂበት ቤተክርስቲያን ይሄ ችግር አይተሻል?
ሰንበት ትምህርት ቤት ብዙ ጊዜ አያለሁኝ እና ደግሞ ሆሳዕና መካነ ኢየሱስ አይደለሁኝ፣ ከገጠር አካባቢ ህጻናቶች ይመጣሉ። I'm sorry እንግዲህ ስናገር።
እንትን እኮ ትምህርት እኮ
እና ብዙ ጊዜ ዝንብ ይወራቸዋል፣ ንፍጥ አላቸው፣ ቆሻሾች ናቸው ምናምን። እና ልብሳቸውም ያው እንግዲህ የገጠር ልጅ አሁን ነው የምረዳው፣ የዛኔ አይገባኝም። እና አስተማሪዎቹ፣ ሰንበት አስተማሪዎች እነዛ አሁን እንደኔ አይነት ልጆች ምናምን አይ ምናምን ድንቡሼ ምናምን ብሎ እቅፍ ያደርጋሉ ምናምን። እና እነዚህም ደግሞ በቃ ለብቻቸው ነው የሚቀመጡት። Even circle ኣቸው ይታው የሚያቅፋቸው የለም ምናምን። እና ሴሮቹ ጋር ደግሞ ሳይ ከነዝንቡ ከነምኑ እቅፍ ታደርገውና ከነ ልብሷ ይዛ ፊቱን ጠርጋ ንፍጡን አንተ ንፍጣ ምናምን ብላ ንፍጡን ጠርጋ ምናምን አጥባ ስለማይ ያ ርህራሄ በቃ right የኔ ቦታዬ ነው አልኩኝ ማለት ነው።
ቆሻሻ ስለሆነ። ቦታዬ ነው።
እና ከዛ ሴሯ መጠየቅ ጀመርኩኝ። ለምንድነው እንደዚህ የምትለብሱት? ለምንድነው እዚህ የምትኖሩት? በቃ ማለት የሆነ ነገር ይስበኛል። የሆነ ነገር ከሳበኝ ያን ነገር እስከ ጥግ መሄድ አለብኝ። ሌላኛው አቅሜ ማለት ነው። እና በደንብ አጣርቼ ይጉዳኝ
እዚህም እዛም የሚጥድ አይነት አይደለሽ።
አይደለም። በቃ የሆነ ይጉዳኝ የሚጥቀመኝም ጥግ ድረስ ነው የምሄደው እና ጨቃጭቃታለሁኝ። እና ከዛ አንድ ቀን ይኸውልሽ ብላ ቁጭ አድርጋ ነገረችኝ። እኔ ሴር ነኝ። ኢየሱስ እንደ ጳውሎስ የሚታጩ አሉ፣ ኢየሱስ ለኢየሱስ ብቻ የሚኖሩ፣ እና ምኖረው ለድሃ ነው፣ ኢየሱስ በዚህ ምድር እንደኖረው፣ እና ድሆችን መንከባከብ፣ ድሆችን መርዳት፣ ልጆችን ማስተማር፣ የታመሙት እንደዚህ ብላ life ኣቸውን አስረዳች። Wow አልኩኝ በቃ። እና ትክክለኛ ህይወት ይሄ ነው።
እና ሴር ነው ለመሆን
ከዛ ያው ድሃ እረዳለሁ እየወሰንኩኝ።
Okay።
እዛ ጋር ነው።
ጫማሽን ራስሽ እያደበቅሽ አንዳንድ ችግር ትፈጥሪ ነበር ቤት። እስኪ እሱ ነገር።
በጣም ብዙ ከማጠፋቸው ጥፋቶች አንዱ እሱ ነው። አንድ ጊዜ ትምህርት ቤት፣ ያው ብዙ ጊዜ ተናግሬያለሁ ሚዲያ ላይ፣ እና አንድ ጊዜ አንድ ህፃን ልጅ እንቅፋት መቶት እግሩ ደማ እና ጓደኞቹ አፈር አንስተው አፈር አረጉለት እና በገመድ አሰሩለት በወፍጮ ማለት ነው። ከዛ እኔ አባቴ ደግሞ በቃ every time ቤት በመጣ ቁጥር ጥፍራችንን ቆሻሻ ካለ ካደገ ይቆርጠናል። Even በር እንኳን ስናጸዳ መቃኖች አዋራ ካለው በቃ ቆሞ አብሮ ነው የሚያጸዳው። እና ግቢ ማጽዳት ምናምን እኛ ቤት ንጽህና ፈረንጅ ቤት ያስንቃል ማለት ትችላለሽ። እና ደነገጥኩኝ። እንዴት ቫይረስ እኮ ነው፣ አባቴ ሁሌ ቫይረስ እንትን ይላል ምናምን የሚለው ነገር አለ። እና እንዴት ነው ቫይረስ ላዩ ላይ የሚያደርጉት ለዛውም የተከፈተ እግር ላይ ምናምን ብዬ ቆሜ ረጅም ሰዓት አየሁትኝ። ከዛ በጣም አዘንኩኝ። Class ገብቼ ጸሎት ጸለይኩኝ። እግዚአብሔር ሆይ ወደ ቤቴ ስሄድ በካርቶን የታሸገ ብዙ ሳንቲም ስጠኝና ለብዙ ልጆች ጫማ ገዝቼ እሰጣለሁ አልኩኝ። ከዛ የህፃን ነገር ስለሆነ እግዚአብሔርም ደግ ነው ብቻ ይራራልሻል ሰው። ከዛ በየመንገዱ በካርቶን ሳንቲም መፈለግ ጀመርኩኝ እና ያንን ስለማላገኝ ምን ማድረግ ጀመርኩኝ? የማገኘው ሳንቲም እየቆፈርኩ መደበቅ ጀመርኩኝ። መሬት ላይ በላስቲክ ቋጥሬ ቀብራለሁ። ከዛ የራሴን ጫማ አንድ አሁን ሁለት እግር አይደል ያለን፣ የአንዱን እግር ኮሽም ውስጥ ቋጥሬ እደብቋለሁኝ በላስቲክ እንዳይታይ፣ በጥቁር ላስቲክ ቀብረውና ከዛ ያው ላደርግ ስል ጫማ የለኝም።
ጫማ የጠፋት
ጫማ የጠፋ ይባላል። ከዛ አንድ እግሩ ይወረወራል ወይ የሆነ ቦታ ላይ ይደረጋል። ከዛ ብዙ ጊዜ ከቆየ ከተረሳ በኋላ አንስቼ ለልጆች ወስጄ እሰጣለሁ።
ለአንቺ ሌላ ጫማ ይገዛል። ያንን አረሳስሽ ስጪው።
አዎ። ከዛ የመጨረሻ አንዴ በቃ ማዘር መሯት። የሰፈር ልጆች በዓል ሲሆን ኩበት ሊለቅሙ ወንዝ እንትን ባቴና ወንዝ የሚባላል እና ያን ትንሽ ከተማዋ እንደዚህ እንዳሁን ጊዜ ሞሳን አልሰፋችም እና ስለሚሄዱ ደስ ይለኛል እና ሄዳለሁ አብሬያቸው። ከዛ ማሚ ኩበት ላምጣልሽ ብያት ሄድኩኝ እና ሄድኩኝ። ስንሄድ እዛ ባቴና ወንዝ የሚባል አለ ኩበት ልንለቅም የሄድንበት ቦታ። ከዛ idea መጣልኝ። በቃ እንዳልኩሽ ነው፣ አይምሮ የሆነ ነገር ላይ ከተጠመደ ያንን ብቻ ነው የሚያስበው፣ ሌላ ነገር ማሰብ አልችልም።
ጥሩ እኮ ነው፣ focused ነሽ ማለት ነው።
ከዛ ያንን ጫማዬን አንዱን ጫማ ጥዬ በአንድ እግሬ መጣው ማለት ነው። አንዱን ጫማ ብቻ ይዤ ግን ደብቄው ነው። ከዛ ቤት ስገባ እንትን ኮሽም ስር ደበቅኩት። ማሚ ጫማዬን ውሃ ወሰ ያኛው አንደኛውን እግር በውሃ ነክሬዋለሁ፣ በባቴና ውሃ፣ እና ማሚ ጫማዬን ውሃ ወሰደብኝ አልኳት። ወይ አንቺ ልጅ እንደው ምናምን በቃ ምርር ብሏታል በእኔ ማለት ነው።
ከዛ ጣለችው ከእጄ ላይ ወርውራ እና በንጋታው ነጋ ነጋ ነው ብቻ ገበያ ሄዳ የጎማ ጫማ ገዛችልኝ፣ ኮንጎ ጫማ።
ኮንጎ ጫማ።
እና አመቱ ሙሉ ኮንጎ ጫማ ነበር ማድረገው።
ይሄንን አትጥይም ብለው ነው?
አይ በቃ አሁን የሆነ ችግር ነው ገባ። እስክሪብቶ ጥላለሁ፣ እስክሪብቶ ለተማሪ እሰጣለሁ እና ሁሌ እስክሪብቶ ጥዬ እመጣለሁኝ እና ለተማሪ እሰጣለሁ። እንደውም አንድ ታሪክ በዚህ አጋጣሚ ስነግርሽ የሆነ የሚያስቅ ታሪክ ነው፣ ግን የልጅነት ነገር ነው የሚገርመኝ። ብዙ ጊዜ ለሚዲያዎቹ አላውቅም፣ ለጓደኞቼ ግን አወራቸዋለሁኝ። እስክሪብቶ ጥዬ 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 ስልችት አላቸውና ቤተሰቦቼ በቃ ዛሬ ጥለሽ ከመጣሽ አይሰጥሽም ተባልኩኝ። ከዛ አሁንም ሰጠው ለሆነች ልጅ እና አያውቁም ለሰው እንዳመሰጥ ጥዬ እንዳመጣ ነው የሚያውቁት። ከዛ ቤት ልደርስ ስል ፈራው፣ ልመታ ነው። ከዛ ጌታ ሆይ ምንድነው ማድረግ ያለብኝ ብዬ የሆነ በር አንኳኳ። ትንሽ ከተማ ናት እና ሴትዮዋ ምን ነው ምን ልጄ ምናምን ስትል ውሃ አልኳትኝ፣ ውሃ ሰጠችኝ። ከዛ ውሃ ሰታኝ ልትሄድ ስትል በእናትሽ እኔ የምኖረው ከእንጀራ እናቴ ጋር ነው እና ትገለኛለሽ እንጀራ እናቴ እና እስክሪብቶ ካለሽ ስጪኝ አልኳት ማለት ነው። ከዛ ሴትዮዋ ደንግጣ ውይ ውይ የእኔ እናት አፈር ልብላ ምናምን ብላ እስክሪብቶ ታመጣኝ ትሄዳለች። ከዛ እስክሪብቶ ታመጣልኝ ስትሄድ በዛ ቅጽበት ውስጥ የእናቴ best ጓደኛ አለች፣ ከእናቴ ጋር በሕክምና የሚቀያየሩ፣ ከሀገር ወደ ሀገር የሚቀያየሩ family ዎች ውስጥ አንዷ ናት። እና አንቺ ደግሞ እዚህ ምን ያ ሁሉ ሰው ያውቃል አስቸጋሪ መሆኔን፣ እና አንቺ ደግሞ ምን ታደርጊያለሽ ምናምን ስትል ሴትዮዋ ስትመጣ እሷ ስትጠይቀኝ
እኩል እንጀራ እናት እንደሌለሽ።
ከዛ ወይ ብዙዬ እሷ እኮ እንደዚህ እንደዚህ በእናትሽ ኧረ አፈር ትብላ።
ተጋለጠ።
No፣ የጎረቤትም አንቺን ይቀጣሻል። ደስ የሚለው part እሱ ነው። እና እየገረፈችኝ ወደ ቤት ይዛኝ ሄደች።
ይሄ ሁሉ ለመርዳት ነው።
በቃ ይሄ እንትን ይሄ የማደርጋቸው ነገሮች ከባዶች ናቸው።
ቀደም ብሎ የጀመረ ነገር
በ10 ዓመት እድሜ፣ በ8 ዓመት እድሜ የሚታሰቡ ነገሮች አይደሉም። በቃ ማለት ቤት እቃ አሁን ላይ ቆሜ ሳስበው የቤት እቃ ሰርቄ አለመስጠቴ፣ የቤት ነገር አለማውጣቴ ይገርመኛል። ለመስጠት ካለኝ የነበረው ጉጉት የራሴ ነገር በሞላ ነው የምሰጠው። በቃ እና እስክሪብቶ እንደዛ ላደርግ ነበር።
ስለዚህ አሁን ቀጥለሽ እንዴት አድርገሽ ነው ደግሞ ጣሊያን ሀገር ገባሽ?
ከዛ በቃ ሰለቸኝ።
እንዴት ነው ወደ ጣሊያን ሀገር ለመድረስ የበቃሽው?
ከዛ ሰለቸኝ። በቃ ሁሌ መገረፍ ነው፣ ሁሌ ማጥፋት ነው። ማንም ሰው understand አያደርገኝም። አሁን ላይ አሁን ባለሙያ ነኝ፣ የ special need ኦች አይደለ ወይም የልዩ ፍላጎት ልጆች ባለሙያ ነኝ። በልጆች ላይ አጥንቻለሁ፣ የልጆችን character ኦች፣ psychological ያለውን ነገር ምናምንና ዛሬ ላይ አንዳንድ ነገሮች ወደ ኋላ ተመልሼ ሳስብ ቤተሰቦቼ ካላቸው ጥረት ልጆቻቸውን ሊያደርሱበት ለእኔ የነበራቸውን ፍላጎት ላይ እውቀት ቢኖራቸው ኖሮ ብዬ የምጠይቃቸው ጥያቄዎች አሉኝ እና እንደ በደለኛ አላያቸውም። ካለመረዳት ባለማወቅ ነው የሚያደርጉት እና በሰዓቱ እነሱ አይረዱኝም፣ እኔም ደግሞ እንዲረዱኝ ነው የምፈልገው። እኔ ውስጥ ገንፍሎ የሚወጣ ነገር አለ። ጠጋ ብለው ምንድን ነው ችግርሽ? ምን አስበሽ ነው? ለምን? ማንም ሰው አይጠይቀኝም። አትረባም፣ አትረባም፣ አትረባም ነው በቃ ውይ የሷማ መጨረሻ እና ሁሌ ውድቀቴ ተወስኖ አልቋል፣ በቤተሰብም በጎረቤትም። እና ያች ማትረባዋ የሆነ ሰፈር አድራሿ ተብሎ የተመደበልኝ አለ። እኔ ደግሞ ለእነሱ መልሼ no፣ የኔ አድራሻ፣ እኔ አሁን ስለ confession ማውቀው ነገር የለም፣ በእግዚአብሔር የሚደረስበትን ነገር ማውቀው የእግዚአብሔር ቃል እውቀት እንኳን በደንብ የለኝም እና እኔ እንደዚህ አልሆንም፣ መሆነው እንደዚህ ነው፣ ምደርሰው እንደዚህ ነው፣ ቤተሰቦች አሳልፍላቸዋለሁ፣ ጎረቤት እረዳለሁኝ፣ ምገርም ሰው ነው መሆነው ምናምን ብዬ አወራለሁ። ምክንያቱም ውስጤ እየፈነዳ የሚወጣ ነገር አለ፣ ሰው ላይ ነው የማይደርሰው እና ማስታረቅ ነው ማልችለው እና
ሰው ባይረዱሽም አይደንቀኝ።
መረረኝና ጠፍቼ ወጣሁ ከቤት 14 ዓመት ሲሆን። በቃ አልቻልኩም እና ትምህርት ቤት ልሄድ ነበረ። በትምህርት ቤት መንገድ በዛው ጠፍቼ ወጣሁ።
ወዴት ሄድሽ?
ከአንድ ቄስ ጋር አዲስ አበባ መጣሁ ጠፍቼ።
ካቶሊክ ቄስ?
ካቶሊክ ቄስ ጋር መጣሁ።
ምን አልሻቸው ለእሳቸው?
በቃ እኔ ወደ ቤት ከመለሱኝ ጣፋለሁ፣ ዱርዬ ነው የምሆነው። እግዚአብሔር ስለ እኔ ሕይወት እርስዎን ይጠይቃል እና አልመለስም አልኩ በቃ። ከዛ እናቴ ጋር ሲደወል እናቴ እንትን ነበራት፣ ምንድነው ስሙ፣ ምን happen አደረገ፣ በቃ እሳቸውም ፈሩ እና ይሄ በቃ የመረረው የመጨረሻ የቆረጠ አይነት ሰው ነበርኩኝ። ከዛ ሲያስቡት የሴር ቤት ያስገቡኝ፣ የትም ያስገቡኝ ቦታ የለም።
አዲስ አበባ?
አዲስ አበባ የትም ያስገቡኝ።
አዲስ አበባ ይዘውሽ መጡ።
አዎ። ከዛ አስታውሳለሁ አክስቴ ነበረች እና የእሷ ስልክ ቁጥር ከቤት ሰርቄ ነው ይዤ የወጣሁት።
አዲስ አበባ የምትኖር?
አዲስ አበባ አክስቴ ያለች፣ እናቴ አንድ እህት ብቻ ናት ያለች እና የእሷ ስልክ ቁጥር ሰርቄ ነበር ይዤ የወጣሁት እና አባ ይጨነቁ አልኩት። አሁን አክስቴን እጠራታለሁ መታ ትወስደኛለች፣ ግን ፈልጉልኝ ሴር ቤት ብዬ።
ምን ሆነሽ ለመኖር ነው ሴር ቤት?
በቃ ሴር ሆኜ ድሃ ለመርዳት። የኔ ትልቁ እንትን
ስለዚህ ገዳም፣ የካቶሊክ ገዳም
የካቶሊክ ገዳም መግባት ነው የምፈልገው። እና እሱ ደግሞ በካቶሊክ principle ቄሶች ነው የሚያስገቡሽ እንጂ በራስሽ መግባት አትችይም። እነሱ መርጠው ምናምን ነው የሚያስገቡሽ። Charismatic ምናምን ተምሬያለሁ በመሀል ስላልነገርኩሽ ነው እንጂ ካቶሊክ ሆንኩኝ። Convert አድርጌ ተደብቄ ከቤተሰብ እየሄድኩኝ፣ ያው ትምህርት ማር ስለነበር በትምህርት ቤት ሰበብ ቄሶች ጋር እየሄድኩኝ የካቶሊክ ትምህርት ተማርኩኝ። ሁሉ ነገራቸው በቃ ኑሮዬ ህይወቴ እዛ ነው በቃ። እና ከእነሱ ህይወት የለኝም። እና በምድር ላይም የሚረዳኝ ሰው በዛን time በዛን ጊዜ እንደ ልጅ እንደ ሰው የሚያየኝም ሲያየሁት እዛ ቤት ብቻ ነው፣ እዛ ግቢ ብቻ። እና ሰፈር ስመጣ ያው ማትረባዋ ልጅ ነኝ ከሰፈር ሁሉ ልጆች፣ ቤት ስገባ ማትረባዋ ልጅ ነኝ። ስለዚህ የእኔ ትክክለኛ አድራሻ ሰው የሆንኩበት ቦታ እዛ ነው።
ሰው የሆንሽበት ቦታ
ስለዚህ የበለጠ ደግሞ ሴር ብሆን ሴሮቹ የሚያደርጉትን ነገር አደርጋለሁ። እኔም የልቤ ይሞላልኛል። በቃ ሰዓትና ቀኑ አይደርስልኝም። እንደዛ ጫማም አግኝቼ ልብስም አግኝቼ ለድሃ ለመስጠት ማለት ነው። በዛ መሀል ያው አዲስ አበባ መጣሁኝ። አክስቴ ጋር ደወልኩላት። አስታውሳለሁ፣ ክረምት ነበር፣ በጣም ይዘንባል እና የላምበረት ነበረ ያወረዱኝ፣ የሴሮች ቤት ነበር እዛ አካባቢ። እዛ አደርን። ጠዋት አክስቴ መጣች ልትወስደኝ በጭቃ። ደወልኩላት፣ አክስቴ እንደዚህ ጠፍቼ መጥቻለሁ ምናምን ብዬ መታ ወሰደችኝ። የተወሰነ ቀን እዛ ጋር ቆየሁ። ከዛ የሴር ቤት ተገኘልኝ። ማዘር ቴሬዛ ገባሁ ማለት ነው።
ማዘር ቴሬሳ እዚህ ኢትዮጵያ ውስጥ አላቸው?
አዲስ አበባ 6 ኪሎ ገባሁ።
6 ኪሎ በሳቸው ስም ያለ ገዳም አለ?
አዎ፣ ሶስት ቦታ አላት። እኔ እንኳን በነበርኩ ጊዜ 6 ኪሎ አላቸው፣ አዲሱ ገበያ ነበራቸው፣ መካኒሳ ነበራቸው። እኔ በነበርኩ ጊዜ መካኒሳ ያለው የኤችአይቪ የዛኔ በጣም ኃይለኛ እንትን ጊዜ ነበርና የኤችአይቪ በሽተኞች ህጻናቶች ማቆያ ነው። 6 ኪሎ ማነው 6 ኪሎ ያላቸው የሁሉም እናቶች፣ አሮጊቶች ምናምን የብዙ ሰዎች ነው። አዲስ ገበያ ደግሞ ያሏቸው የአካል ጉዳተኞች እነዚህ disable ልጆች ምናምን ምናምን የሚኖሩበት ቤት ነበራቸው እና 6 ኪሎ ገባሁ ማለት ነው።
Okay። ስለዚህ 6 ኪሎ ሴር ለመሆን ወስነሽ already እዛ መኖር ጀመርሽ። ከዛ እንዴት ሆኖ ነው ወደ ጣሊያን የገባሽው? እያሳጠር ነው እንሂድ ብዬ ነው። ረዥም ነው ታሪኳን ብትሰሙት በመጽሐፍ ተጽፎ የሚነበብ ሰፊ ታሪክ ነው። ግን አሁን እንዴት አድርግሽ ጣሊያን?
በቃ በዛ መሀል ያው ሴር ቤት መቀጠል አልቻልኩም። የሆነ ጊዜ ሌላም ቤት ቀየርኩኝ። ከዛ ታመምኩኝ።
ምን ታመምሽ?
አይታወቅም። በቃ ትኩሳት ያዘኝ ምናምን በጣም ታመምኩኝ እና አንድ ሴር ከማዘር ቴሬዛ ወጥቼ ሳልዣን ገብቼ ነበረ እና ሳልዣን ሲስተሮች ያው በዛ መሀል ያለው story ረጅም ነው። ግን የሚገርምሽ ነገር ይሄ ሁሉ በአንድ አመት ከምናምን ውስጥ ነው። ፍጥነቴ ፍጥነት አይደለም። ከሆነ ነገር ወደ ነገር ለመቀየር ክፍለ ሀገር ያደገች ልጅ፣ አዲስ አበባ ማታውቅ ልጅ፣ 14 ዓመት ልጅ፣ ክፍለ ሀገር ያደገች፣ አዲስ አበባ ምን እንደሆነ አይታ ማታውቅ ልጅ አዲስ አበባ ገብተሽ ከአንድ ሴር ቤት ወደ አንድ ሴር ቤት ለመቀየር ራሱ የሆነ አይነት አቅም ይፈልጋል። እና ነገሮቼ በእይታዬ ልክ ስለነበር የምፈልጋቸው የምፈልገው ነገር ላይ ብቻ ነው ማተኩረው እንጂ የሚያምረው ነገር ላይ የማያምረው ነገር ላይ አልነበረም። እና ወዲያው ሳልዣን ሲስተሮች ጋር ገባው። እዛ ያለው የታመምኩት ዝዋይ ሄደ ማለት ነው። ዝዋይ ቤታቸው ነበር። አዲስ አበባ መካኒሳ ገባው። ከዛ ዝዋይ ቤት ታመምኩኝ። በዛ ማለት ወደ አዲስ አበባ መጣሁኝ እና የአባቴ ያጎት ልጅ ነበር።
ማን አመጣሽ ወደ አዲስ አበባ? እነሱ ራሳቸው?
ከዛ የአባቴ ያጎት ልጅ ነበረ። እዛ አረፍኩኝ የተወሰነ ጊዜ። በዛ መሀል ስራ አገኘሁኝ። ሴር ቤት እያለሁ የሚያውቁኝ ሰውዬ ስኞር ዳን ይባላሉ እና እሳቸው ስራ እያሰሩኝ ትምህርት ቤት ካቴድራል አስገቡኝ ማለት ነው። ይሄ ማለት የ2 ወር የ3 ወር ጊዜ ነው ማለት ነው።
ካቴድራል ትምህርት ቤት ገባሽ?
በዛችው ቅጽበት ውስጥ እንትን አዋጅ ወጣ። ወደ ጣሊያን ሀገር ለ2000 ጁብሊዮ ጉብኝት የሚሄዱ ሰዎች በካቶሊክ ወጣ። በዛ ሄድኩኝ ማለት ነው።
ራሳቸው አባ ላኩሽ?
Actually አለቃዬ ነው የላኩኝ፣ ግን ረጅም story እሱ ነው።
እና እዛም ሄደሽ ሶራ ለመሆን ነው። ሶራ ማለት ደናግል ማለት ነው። ለተመልካቾች የጣሊያንኛ ቋንቋ ነው። በካቶሊክ ቤተክርስቲያን ውስጥ ያሉት እንደዚህ ረዘም ያለ ልብስ ምናምን የሚያደርጉት እነሱ ሶራዎች፣ ድንግሎች፣ ለጌታ የሚኖሩ ሙሽሮች ማለት ናቸው። እና ጣሊያን ማካሄድሽ ሶራ ለመሆን ነው?
አይደለም። በዛ መሀል ያው ጌታ ተናገረኝ። ደስ የሚለው የነበረኝ ነገር ምንድነው? ከእናቴ የወሰድኳት quality፣ እናቴ በጣም የጸሎት ሴት ናት። በቃ እኛ ቤት 24 ሰዓት ነው ጸሎት ያለው እና ሁሌ ትጸልያለች እና በልጅነቴ ጀምሮ ጸሎት ወዳለሁ። እንደምጸልይ ግን አላውቅም። ሁሌ እጸልያለሁ። ያው ስለምጸልየው ነገር አሁንም ሆኜ ሳስበው፣ ዛሬም ከምጸልየው ጸሎት ርዕሶች ሳስብ ምንም ነገር ስለ ራሴ ጸልዬ አላውቅም። ምንምም ጠይቄ አላውቅም። እና ግን በጣም ጸሎት ወዳለሁ፣ በጣም ጸልያለሁኝ እና አላውቅም፣ ልክ ስንበረከክ የሚመጣልኝን ነገር ስለ ሰው ሊሆን ይችላል፣ ስለታመመ ሰው፣ ስለተቸገረ ሰው ሊሆን ይችላል።
ስጠኝና ሰው ልርዳ ምናምን የለም?
እሱ ሁሌ ነው፣ እሱ ሁሌ ነው። እኔ በባለጸጋ ልሁን አይደለም እንጂ በቃ አግኝቼ መርዳት ነው የምፈልገው። ለምኜ መርዳት እንኳን አይደለም፣ እኔ አግኝቼ መርዳት ነው የምፈልገው ነው። እና በዛ መሀል ያው አንድ አገልጋይ የሆነ ቤት ዘመድ እሑድ እሑድ እረፍት ትወጫለሽ። በዛ መሀል አገልጋይ ቤት ሄጄ፣ የሆነ ሰው ቤት ሄጄ አገልጋይ ነበር እና ሲጸልይ አንቺ የምትሄጂበት መንገድ ላይ እግዚአብሔር የለውበትም ይልሻል እና እኔ በዛ መንገድ አልከብርም። ያው የኔ መንገድ ሌላ ነው፣ ግን ታገለግኛለሽ።
ጌታን ተቀበልሽ ከዚህ በኋላ ወይስ ጌታን ድሮም ታውቂያለሽ በደንብ?
በቃ ጌታን በልጅነት የማውቀው ጌታ ነው፣ በቤተሰብ የማውቀው ጌታ ነው።
በካቶሊክነት ደግሞ ቀጥለሻል።
ያለው ስለ ካቶሊክ ብጠይቅኝ በዛን time ም አሁንም focus ኤ ሴር ሆኖ ድሃ መርዳት የሚለው እንጂ ካቶሊክ ምንድን ነው፣ ከ doctrine ኑ ከዛ ወዴት ይሄዳል፣ መንግስተ ሰማያት ትገቢያለሽ ወይ አትገቢም ወይ፣ ወንጌል እንዴት ነው፣ የእግዚአብሔር ቃል እንዴት ነው፣ ምንም እሱ ላይ ጥያቄ አልነበረኝም። የኔ ጥያቄ ምንድን ነው፣ እንደ ሴር ፈለቀች ሆናለሁ። በጣም ነው የምወዳት ሴር ፈለቀች የምትባለች እና አሁን actually በሴር ቤት አይደለችም፣ ወጥታለች። በግሏ ነው አግብታ እየኖረች ነው ከረጅም ጊዜ በኋላ ማለት ነው። እና በጣም ስለምወዳት፣ በጣም ህጻናቶችን ስለምትወድ፣ በጣም የተቸገሩ ልጆች እንዴት እንደምታቀፍ በቃ still እስከ ዛሬ ድረስ ብዙ ዓመት አልፎት እንኳን አይኔ ላይ አለ እና እሷም መሆን ነው የኔ ጉጉት። በቃ የለሁበትም፣ እኔ አላውቅም።
ጌታ ደግሞ እኔ በዚህ መንገድ የለሁም
እና ውጪ ይሻላል ጊዜ አይ ይሄማ ከቤተሰቦቼ ተልኮ ነው እና ውሸቱና ብዬ እምቢ አልኩኝ።
እስከዛ
ለዛም ነው የታመምኩት።
ከዚህ በኋላ ነው የታመምሽው?
አዎ፣ ከዛ በኋላ ድጋሚም ጌታ ተናገረኝ ወደ ውጭ እንደምሄድ በ6 ወር ውስጥ፣ ከዛ ጌታ እንደሚባርከኝ።
በሌላ አገልጋይ።
በሌላ አገልጋይ ሙሉ ወንጌል church ጌታ ተናገረኝ።
እንዴት ሄድሽ ሙሉ ወንጌል church? እንደገና እግርሽን እያወጣ
የአጎቴ ሚስት ካቶሊክ ናት፣ ግን ትሄዳለች አልፎ አልፎ እና አዎ፣ ከዛ
ይዘሽ ትሄድሽ። ስለዚህ ከገዳም ወጥተሽ ከአጎትሽ ጋር መኖር ጀመርሽ።
የተወሰነ ጊዜ፣ በጣም ጥቂት ጊዜ ነው የኖርኩትኝ እና ወራት ወይ ሳምንት አይሆንም። ከዛ እንዴ ከፕሮቴስታንት ካቶሊክ ያለው አንድ የረሳሁልሽ ነገር ምንድን ነው፣ ካቶሊክ ታድሶ የሚባል ካቴድራል ውስጥ አለ እና ፓስተር ገነን አሁን ሳውዝ አፍሪካ ፓስተር ነው እና እነሱ lead የሚያደርጉት፣ እነ ጃን ከበደ lead የሚያደርጉት ነበር። ልጅም በሆን ሄዳለሁ እና ደስ ይለኛል worship ሲያደርጉ፣ especially ጃን ከበደ እና በልዩ የምትባል አሁን ባለቤቱ ናት I think። በዛን ጊዜ ወጣቶች ነበሩ እነሱ፣ እኔ ህፃን ነበርኩ፣ ልጅ ነበርኩኝ እና ቅጥር ሰርተ የሚለው መዝሙር እና ሀሌሉያ የሚለው መዝሙር በቃ ነፍስ አይቀርልኝም እነሱ ሲያስመልኩት እና መንፈስ ቅዱስም የተሞላሁት እዛ ጉባኤ ውስጥ ነው እና ያው ከጌታ ጋር ያለኝ relationship
ካቶሊክ ተሐድሶ ውስጥ ስታመልኪ ማለት ነው።
አላቆምኩትም። ገብቶኝ ግን አይደለም። በቃ genuinely ጌታ ራሱ እጄን ይዞ አበረታኝ እንደሚለው እጄን ይዞኝ ነበር መሄድ የነበረው እና
በቃ የእግዚአብሔር ጥሪ እኮ በቃ የምልሽ divine ነው። ምንም እንዲህ calculate አድርገን ልንረዳው ማንችለው ብዙ ነገር አለ።
በጭራሽ ይሄ ወንጌል ብጠይቅኝ አላውቀውም፣ ግን just የጌታ ፍቅር፣ የጌታ መኖር ባላየውም ባልነካውም ኢየሱስ የሚባለው define ባይገባኝም ለኢየሱስ መኖር በዛን ሰዓት የነበረኝ passion ማለት ነው እና ጥግ ድረስ ዋጋ እየከፈልኩ መሄድበት የነበረው ያ ነው እና የትኛውም አገልጋይ አቁሚ ሲለኝ ያመኛል።
እግዚአብሔር
እንዴት
መጨረሻ ላይ እንዴት ወሰንሽ ታዲያ?
ከዛ ያው ሲያመኝ ወጣሁኝ። ግን ወጥቼም still ካቶሊክ ታድሶ ነው መሄድ የነበረው እንጂ ሌላ ፕሮቴስታንት church ምናምን ዝም ብዬ እንደዚህ ኮንፈራንስ ሲኖር፣ ቅዳሜ ቅዳሜ ፕሮግራም ሲኖር ሰው ሲይዞ ሲል ይላል።
ካቶሊክ ተሐድሶ ያው ነው።
አንድ ነው። ግን ያው እንደዚህ
ከዚያ እንዴት ሄድሽ ወደ ጣሊያን?
ያው እንደ ቅድም እንደነገርኩሽ በ2000 ጁብሊዮ ሲወጣ ሄድኩኝ። ሲሄድ ለመቅረት ፕላን አልነበረኝም። Just ለ10 ቀን ሄጄ መምጣት ነው የነበረው።
ማን ነው የሚልክሽ? ቤተክርስቲያን?
አስሬ ስራ ገብቼ ነበር ብዬሻለሁኝ እና አዲስ አበባ ጣሊያኖች ናቸው እነሱ።
አዲስ አበባ? አዎ፣ ጣሊያኖች ቤት።
ስልክ መመለስ ኦፕሬተር ገብቼ ነው።
ጣሊያኖች ቤት ነው፣ ጣሊያኖች ቢሮ።
ጣሊያኖች ቢሮ የእንጨት ቤት ነበራቸው እና ይሄ የጣሊያን ፈርኒቸር ያመርታሉ። እነሱ ቤት ስልክ ለመመለስ ገብቼ ነበር እና ኦፕሬተር ነበርኩኝ እና ሰውየው እንደ ልጅ ነበር የሚንከባከቡኝ እና ልጆቹም አሉ እዛ፣ ባለቤታቸውም አለች። በዛ መሀል ካቶሊክ እሳቸው ላኩኝ። ለ10 ቀን ነው የሄድኩት። ምንድነው እነሱ ካቶሊክ ከሆንኩኝ በኋላ፣ ሴር ቤት ከሆንኩኝ በኋላ የነበረብኝን trauma ያውቃሉ። Confess ሳወራቸው በግልጽ ነው ማወራው፣ ቤተሰብ እንደማይወደኝ፣ የሰፈር ሰው እንደማይወደኝ፣ reject እንደምደረግ ምናምን ስለምነግራቸው healed መሆንበትን መንገድ ነው ፈልገው፣ ሄደሽ ተዝናንተሽ አርፈሽ ላይ ምናምን ብለው ላኩኝ እና process ኡ የሚያደርግ የነበረው ነው የፓትሪያርኮች ምናምን ነበረ፣ የቫቲካን እንትን የካቶሊክ ካቴድራል secretary ነበረ። በሱ በኩል ነው የሄድኩት አንድ ላይ ማለት ነው። እድሉ ሲወጣ አብሬ ሄድኩኝ።
የት ሄድሽ? ሮም ገባሽ?
ወጪውን የሸፈኑልኝ እሳቸው ናቸው።
የት ገባሽ?
ሮም ገባን ማለት ነው። ሮም ጎበኘን፣ ፊሬንሴ ጎበኘን፣ ቦሎኛን ጎበኘን። 10 ቀን ማለት ሆቴል ነበር ያረፍነው፣ እሳቸው የከፈሉልኝ። ከዛ ሚላኖ ሄደን ከሚላኖ ወደ ሮም ተመለስኩኝ። ከዛ በፊት ገና ኤርፖርት ልሄድ አንድ ሰዓት ሲቀረኝ ካቶሊክ ተልሶ የሚያውቁኝ አንድ አባት ነበሩ፣ አቶ ፎርቅ የሚባሉ፣ እና እዛ አንድ አባት ፕሮግራሙን ይመሩ ነበር እና ልጅ አንቺ ብትመለሽ ሳትሄጂ ትጎጃለሽ፣ እዚህ ያለ ቤተሰብ የለሽም፣ ከአባትሽ ጋር አትግባቢም፣ አባቴ ቤት እንዳትገባ ብሎ ነበር፣ ያው ካቶሊክ ከሆንኩኝ በኋላ ማለት ነው። እና ያን ታሪክ ያውቃሉ።
እና ወዴት ነው የምትመለሺው? አሁን ኤርትራውያን የዛኔ የተባረሩ ነበር ከኢትዮጵያ እና ኤርትራውያኖች ወደ ኢትዮጵያ ወደ
የዛሬ 30 ዓመት ታሪክ ማለት ነው። 30 20 20።
20 ምናምን ዓመት። ከዛ 20 ምናምን 21 ዓመት እና ወደ ሀገራቸው እየተመለሱ ነው። ስለዚህ አንቺም ነገ ምን ልትሆኚ ነው? እንዳትመለሽ እና እኔ ሰው አዘጋጅልሻለሁ፣ ሰው እኔ ምን ሆና መስላችሁ ሰው ይቀበልሻል። ከዛ አለቃዬ ብር ከፍሎ ስለላኩኝ ሄጄ ነገርኳቸው ብዬ ፈርቼ ማለት ነው። ፊራ እንደዚህ እንደዚህ ያለ ልጅ አደራሽን እዛ ውሃም ተገዝቶ ነው የሚጠጣው፣ ሽንት ቤት እንኳን ተከፍሎ ነው የሚገባው እና እንደዚህ ሀገር ጎረቤት አንኳኩተሽ ውሃ ስጡኝ የለም እና አይሆንም ምናምን ሲሉኝ እንደዚህ ብሎኛል አቶ አፈወርቂ ያልኳቸው ይተዋወቃሉ። ከዛ ሞክሪው ከተቸገርሽ ደውዪልኝ አሉኝ። ያው ቀረሁ ማለት ነው።
ደጎች ናቸው።
እግዚአብሔር በመንገዴ አባቶችን አዘጋጅ።
እሺ።
እንደዛ
ጣሊያን ምን ሆንሽ ከዛ?
ውይ ከዛ ላይ ገጠመኝ።
እሱ ላይ ነው ህይወትሽን የሚቀይር ብዙ ነገር ሰውን ቢሰማው ጥሩ ትምህርት ይኖረዋል የምለው እሱ ነው።
እሱ ጋር ምን happen አደረገ? ከዚህ ሲሄድ plane ውስጥ ሆኜ አንድ ነገር ጻፍኩኝ። እግዚአብሔር ወይ አንተ በቃ እርግጠኛ ነበርኩኝ ጣሊያን ሀገር እባረካለሁ፣ ጌታ ተናግሮኛል። ስለዚህ ሀብታም ሆናለሁ፣ ብር ይኖረኛል፣ ድሃ እረዳለሁ፣ ቤተሰቦቼን እረዳለሁ። እና ቤተሰቦቼን በተለይ ከመርዳትን ባሻገር መበቀል የሚባል የለ፣ በክፉ መበቀል ሳይሆን አትረባም ያሉኝን እንደዚህ ምናምን በቃ አሳያቸዋለሁ።
ሰው ሆኜ
Even ኃጢአት ውስጥ ማልገባው፣ መጥፎ ልጆች ማልገጥመው፣ እናቴ ትሰጋ ነበር፣ ዱርዬ ትሆኛለሽ፣ ልጅ ዲቃላ ታመጫለሽ፣ በሽተኛ ትሆኛለሽ። በጣም በቃ የምታወራልኝ ነገር ሁሉ ፍርሃት የሚለቅ ነው እና አሳፍራታለሁ የሚል ጦርነት ውስጥ ነው ያለሁት እና ምንም ነገር ውስጥ ማልቀላቀለው ለዛ ነው። በቃ እናቴን አሳፍሬ እነሱ ያለችው ነገር በእኔ ውስጥ አይሆንም፣ በቃ ትክክል አለመሆኗን በተግባር አሳያታለሁ የሚለው ክርክር ውስጥ ስለነበር ጻፍኩ።
አይሮፕላን ላይ ደብዳቤ
የመጀመሪያ ነገር እናትና አባቴን ይቅርታ ጠይቃለሁ።
ይቅርታ ጠየቅሻቸው በደብዳቤ?
አዎ። ከዛ ሁለተኛ ነገር ለራሴ ቤት ገዛለሁ። ምክንያቱም ቤት ከሌለኝ አይቼው አዲስ አበባ መጥቼ አንዴ አክስቴ ጋር፣ አንዴ ገዳም፣ አንዴ ምናምን እና ለራሴ ቤት ገዛለሁ። ከዛ ቀጥዬ ለህፃናቶች ቤት ገዛለሁ።
ጣሊያን ሀገር ሰርተሽ የምታውቂው?
ሰርቼ በቃ እኔ መሰለኝ በ within 3 ዓመት ምናምን ተባርኬ 3 ዓመት ኢትዮጵያ ነኝ። እንደ
ስንት ዓመትሽ ነው ማለት? 15?
የ16 እየሆነ በቃ በአንዴ እና maximum 20 ዓመቴ ላይ ኢትዮጵያ ነኝ። 18 ዓመቴ ሲሞላኝ በቃ ቤት ገዛለሁ። ይሄ እርግጠኛ ነው አዎ።
ብለሽ ገባሽ። ከዛ እንዴት ነሽ?
ጻፍኩኝ። ከዛ መድረስ አይቀርም ደረስኩኝ። እና ያው በተወሰነ ጣሊያንን ታውቂዋለሽ እንግዲህ የጠበቀኝ የሰው ቤት ሽንት ቤት ማጠብ፣ አሮጊት መጠበቅ፣ ኢትዮጵያዊ አይማርም፣ ስራ የለም። የኔ ህልሞች በጭራሽ ከድሮ ካደግኩበት ሰፈር በባሰ damage የሚያደርጉ ማህበር ውስጥ ገባሁ ማለት ነው። ይሄ ደግሞ እኔ ከነበረኝ ችግርና problem አንጻር የበለጠ ከባድ ነበር ለኔ። ራሴን restore አድርጌ የምቀጥልበት ሳይሆን እንደገና ሌላ ጦርነት ገጠመኝ ማለት ነው። ደህና የተከራከርኩትን ጦርነት መለሰኝ። I think እግዚአብሔር ያዕቆብንም ወደኋላ አስቀርቷል የተከራከረውና የክርክር ቦታ ሆነ ለኔ በቃ እና በጣም ከባድ የክርክር ቦታ ነበር ያ። እና እግዚአብሔር ተናግረኝ አልነበረ ወይ ብለኸኝ አልነበረ ወይ? ጠዋት ተነስቼ እንደሱ አይደለም ያልከኝ። ከዛ ልጆች ጋር ሄድና ስራ ፈልጉ ስል ስራ እኔ እንደዛ አይደለም እግዚአብሔር ያለኝ። ኦ የኛ ሞናሊዛ እና ታዲያ በርሉስኮኒ ቤት ነው የምትቀጠሪ፣ የጠቅላይ ሚኒስትር ቤት ማለት የምትቀጠሪ ይሰድቡኛል።
አበሾችን አገኘሽ እዛ?
አዎ church አገኘሁ መሀል ላይ ሁሉም ይሰድበኛል። እኔ እግዚአብሔር እንደሱ አይደለም ያለኝ።
ምንድን ነው ግን በትክክል ጌታ ያለሽ?
በቃ ትባረኪያለሽ ነው። እንደዚህ ትባረኪያለሽ፣ ከዛ በኋላ ታገለግኛለሽ ነው።
ወደ ውጭ ትሄጃለሽ ብሎሻል።
አሁን በበረከቱና
ቀጥታ ወደ በረከት፣ አዎ።
በማገልገሉ መሀል ያለው ጦርነት
Direct flight የለም።
ከዛ በቃ ወደ አንቺ ስዞር አንቺም ታበሽቅኛለሽ፣ ወደ እሱ ስዞር እሱ፣ ወደዛም ሁሉም ሰው ነው የሚያበሽቀኝ። ከዛ በቃ የህይወት ኮምፓስ ጠፋ።
ወዴት ማን ጋር ታድሪያለሽ? ችግር እኮ ነው
እሳቸው አቶ አፈወርቂ እንድትቀበለኝ ያደረጓት ልጅ ነበረች ገነት የምትባል በጣም መልካም ልጅ፣ ኦርቶዶክስ ናት። በጣም መልካም ልጅ ናት። እሷ ተቀበለችኝ፣ በደንብ ነው የያዘችኝ፣ በደንብ ነው የተንከባከበችኝ ምናምን። ግን still የኔ ህልም እዛ ቤት ቁጭ ብሎ እንጀራ መብላት መተኛት አይደለም። በቃ ቶሎ ብዬ ስራ ቦታ ምገባበት፣ ቶሎ ብዬ ብር ማገኝበት፣ ቶሎ ትምህርት ቤት ምገባበት። ከዛ ደግሞ እናቴን ልበቀል ፈልግ ነበር ትምህርት ቤት ጨርሼ። ግን እንዴት ይገባኛል እሱን እግዚአብሔር ነው የሚያውቀው። እና ትምህርት የተማርኩበት ትልቁ ነገር በዛ ሁሉ challenge ውስጥ ለእናቴ ነው።
ከዛ እሺ አሁን ስራ አገኘሽ፣ እንዴት ሆንሽ?
የመጀመሪያ ስራ አስገባችኝ የሰው ቤት ማጽዳት። የመጀመሪያ ቀን አብራ አሳየችኝ አንድ ጓደኛ፣ አጸዳው እያለቀስኩኝ የተደበቅኩ ከሷ። ሁለተኛ ቀን ለብቻዬ ነበር የምሄደው። ሄድኩኝ በሩ ጋር ደርሼ ልደውለው ብዬ ፈርቼ ተመለስኩ።
ከበደሽ ስራ?
በቃ ማለት ከየቱ ጋር እንዴት እንደምጀምር አላውቅም፣ አድርጌውም አላውቅም። እንዴት ብዬ ልጀምር? ከዛ ሁለተኛ ሌላ ስራ አስገባ ተቆጡኝ፣ ሰደቡኝ ምናምን። ከዛ ሌላ ስራ አስገቡኝ። አሁን እንደ ልጅም አይደለም እንደሚያደርግ treat የሚያደርጉኝ፣ የሆነ ሰውነት የሚውጅ ነው ምናምንና እንደ ልጅም አይደለም treat የሚያደርጉኝ። ከዛ አሁን ደግሞ የኔ character እና የኔ መጨረሻ ላይ እመጣበታለሁ። እኔ የነበርኩበት situation ፍቅርና treatment የሚፈልግ ሁኔታ ነው እና የተረጋጋ environment የሚፈልግ ሁኔታ ውስጥ ነበርኩኝ እና ያን የሚያወቅኩት በኋላ ነው። ከዛ በቃ ከዛም ሸሻለሁ፣ ከዛም ሸሻለሁ፣ ከዛም ሸሻለሁ፣ ስራ ጀመርኩ። አሁንም ያው ነው። ከዛ የሆነ ቤት ማጽዳት አስገባችኝ። እሱን እያጸዳሁ በዚህ መሀል church conference ነበረ፣ የፕሮቴስታንት church፣ ያው አግኝቻለሁ በሰው አጭር ለማድረግ ማለት ነው።
ሮም።
ሮም እና ፓስተር ዳን ስለሺ መጥተው ያገለግሉ ነበር ከካናዳ። እና all of a sudden እንግዲህ እዛ ጉባኤ ውስጥ አዲስ ነኝ፣ ቸርቹም አታውቀኝም፣ ማንም አያውቀኝም።
ማን ነበር ፓስተር?
ፓስተር ዳን ስለሺ፣ የቸርቹ ፓስተር፣ ፓስተር አዶልፎ።
Okay፣ በኢህአዴግ ዘመን ልክ ነው።
አንቺ ጥቁር ልብስ የለበስሽው ልጅ ነው ያለኝ። ከሁሉም ሰው ማለት በኋላ ነው የተቀመጡት። እንግዲህ እንግዳ ስለሆንኩ church በማግኘቴ በጣም ጮህ ነበር፣ በጣም ዘምር ነበር። ስለሚበጣበጠ በኋላ ነበር የምቀመጠው እና
ደስተኛ ነበርሽ?
በጣም በቃ ይሄ የተፈታ ሳቂያሽ ደስ
ማምለኩ ራሱ
ደግሞ worship ኡ ሮም አይጠገብም።
እሱን እኮ ነው የምልሽ። አይጠገብም በጣም።
የትም እኔ እንጃ። ከዛ ነፍስ ማይቀርልኝ አምልኮ ያመለኩትኝ የካቶሊክ ታድሶ እና ጃን በነበሩ ጊዜና ሮም መጀመሪያ የገባው ጊዜ ነው።
ሮም የሀገርም ናፍቆት አለ፣ የኢትዮጵያን ቤተክርስቲያን መናፈቁም አለ።
አገልጋዩ ሲመጣ
ብዙ plus የዘር በሽታ ምናምን አልነበረም። በተለይ እኔ ከአንቺ በፊት ነው የሄድኩት። በኦሮምኛ እያለቀስን እንዘምራለን፣ በትግርኛ እያለቀስን እንዘምራለን። ልባችን በጣም ቋንቋውን ሳናውቀው ማለት ነው፣ በመንፈስ ነው።
በጣሊያንኛ ይዘመራል። በቃ ነፍስ አምልኮ የነበረው የእግዚአብሔር መገኘት ምናምና ነፍስ ስለማይቀርልኝ እኔ ጥግ ነው የተቀመጥኩት እና አንቺ ጥቁር ልብስ የለበስሽ ልጅ ነው ያለኝ። ደነገጥኩኝ እና እኔንም አልመሰለኝም። አንቺን ነው እኮ የምለው ሲለኝ በጣም እየፈጠርሽ ነው ያለኝ። ስብከት እየሰበከ ስብከት መሀል አቋርጦ ከዛ የእግዚአብሔር መንፈስ ይናገረኛል። አብርሃም ደረቁ መሬት መረጠ፣ ሎጥ ደግሞ ለምለሙ መሬት መረጠ እና እግዚአብሔር ታገለግኛለሽ ይልሻል እና ትልቅ የእግዚአብሔር ነገር በውስጥሽ አለ እና እግዚአብሔር ይፈልግሻል ለራሱ ስራ። አንቺ ግን በምትፈልጊው መንገድ አይደለም። እንደ አብርሃም በደረቁ መሬት ላይ አርፈሽ ቆሚ ያለኝ።
ምን ተሰማሽ?
እንዳልኩሽ ነው፣ ወንጌል ስላልገባኝ በሰዓቱ ከሌላም ነገር ጋር አገናኝቼው ነበር በሰዓቱ ማለት ነው።
ምን አልሽ? በእናትሽ?
የሆነ እጮኛን እየጠየቀኝ ነበር፣ አገልጋይ ነበር እና እዚህ ሆሳና ነበር የሚኖረው እና አጣና ወንበርና ማንቆርቆሪያ ነው ያለችው። እኔ እንኳን ሳቅ ሲሄድ ከሆሳና ማለት ነው። እና እንዴት እግዚአብሔር እንደዚህ አይነት ድሃን አግቢ ይላል። እንደ ከሱ ጋር ነው ያገናኘሁት። አዎ በቃ literally wrong መረዳት ውስጥ ነው የገባሁት። ያው ዋጋ
እንዴት ሊመልሰኝ ወደዛ።
ግን ያው ከዚህ ጋር relationship ጀመርኩኝ። ከዛ ብዙ ዋጋ ከፍዬ ቆመ። እሱን ታሪክ አንገባበትም እና እንዴት እግዚአብሔር በቃ ግን አልገባኝም ወንጌል በሰዓቱ ማለት ጌታ ምንድን ነው የሚፈልገው፣ ምንድን ነው ማገለግለው? አሁን ቢገባኝ ተምሬ ቢሆን የእግዚአብሔር ቃል እውቀት ቢኖረኝ ቁጭ ብዬ የሚያስተምረኝ ሰው ቢኖር በእኔ ስታንዳርድ ገብቶ ማለት ነው በእኔ level፣ አሁን ህጻናቶች በእነሱ level አይደል ወርዳ የምናስተምራቸው፣ mind ኤ ከሌላው ሰው ትንሽ ነው እና የሆነ ነገር ላይ ደግሞ ትልቅ ነው። ስለዚህ ሁለቱን አስታርቆ የሚያስረዳኝ ሰው የለም።
መጀመሪያ understand ማድረግ አንቺን ከባድ ነው። እንደ ኢትዮጵያዊ ነው የምነግርሽ። ይሄንን አናውቀውም አንቺ የምታልፊበት።
እኔም አላውቀውም። ከዛ በቃ ግን ደስ አለኝ። በቃ ልክ ሲጸልይልኝ የሆነ ኃይል ነው ላይ ላይ ወደቀውና በጣም ደስ አለኝ ምናምን እና ሰው ሁሉ ለእኔ ለመጣው መልእክት ይደነቃል። ግን በጣም የሚገርምሽ ነገር በዚህ አጋጣሚ ብዙ መልእክቶቹን ባልናገርም ኮንፍራንስ በተደረገ ቁጥር ሁሉ፣ አገልጋይ በመጣ ቁጥር ሁሉ አንቺ ልጅ ብሎ ከጉባኤ መሀል ጠርቶ ነው የሚናገሩኝ። ሁሉም ግን የሚለኝ ታገለግያለሽ ነው። አንድም ሰው ትባረኪያለሽ። እኔም ጥያቄ ያለ
ደግሞ እኛ የምናውቀው ያኔ ስብከት ብቻ ነው፣ በመዘመር መስበክ ምናምን ነው።
ጸሎት ወድ ነበረ በዛን time ላይ still ም I think ጌታ ሌላ የሚፈልገው ነገር ብዬ ማስበው ወንጌል ስርጭት ላይ በፊትም ገና ጣሊያንም እንደገባው ለአንድ ሰውም ቢሆን አንተ ጌታን ካልተቀበልክ ትሞታለህ ብዬ ነው የምናገረው። አዎ እሱን ነው የማውቀው። ትሞታለህ፣ ሲኦል ነው የምትገባው፣ መንግስተ ሰማያት አትገባም፣ ጌታን ተቀበል። በማላውቃትም ጣሊያንኛ በተሰባበረችው እሱ ረሃብ ስለነበረኝ ከዛ ብዙ ጊዜ ጌታ ለሰዎች ይናገረኛል። አላቅም እንዴት እንደሆነ ባይገባኝም፣ ስለ ድምፁ ባይገባኝም፣ ስለ ራሴም ስለ እያንዳንዱ ስለምትገጥመኝ ነገር ይናገረኛል።
ይናገርሽ የእሱን ድምፅ አላወቅሽም።
ግን አላቅም፣ አይገባኝም፣ Understand አላደርግም ነበር እና ከእሱም ጋር የተያያዘ ይመስለኛል አገልግሎቱ የሚለኝ ጌታና አላቅም ነበር። ብቻ አለፈ ታሪኩ። እሺ ብዬ ተስማማው። እንግዲህ ጌታ የሚለኝ ይሄን ድሃ ልጅ አግቢ ነው። It's okay። አጣና ወንበርና አንድ ማንቆርቆሪያ ነው ያለው። በቃ እኔን ይባርከኛል፣ አብረን እንባረካለን፣ እናገለግላለን ጌታን ወደሚለው concept ገባ ሆይ ይሄን መልእክት የሰማች በጣም የተቀባች የእግዚአብሔር ሴት ነበረች እዛ ጉባኤ ውስጥና ከሌላ ከተማ ነው የመጣችው፣ እሙ ትባላለች እና ከዛ እሷ ያረፈችበት ሰፈር እኔም ነበርኩኝ፣ አብረን ነበርና አንድ ጸልይ ተብሎ ከ church በፊት ደስ የሚለው ነገር ሮም ታስታውሻለሽ? ከኮንፈራንስ በፊት ተሰብስበሽ ጸልየሽ ምናምን ነው የምትሄጂው ወደ church። እና ተሰብስበን እየጸለይን ሳብሪ ለምንድን ነው እኛ ጋር ማትመጪው? እኛ ጋር እኮ ስራ አለ ምናምን ነገርኳት። Challenge እንደዚህ በደንብ ሰማች፣ ልቧን ሰጥታ እና ደስ አለኝ። የምፈልገው የሚሰማኝ ሰው ነበረ። ከዛ ሙዬ እመጣለሁ በቃ አሁን ስትሄጂ አብሬሽ እሄዳለሁ አልኳት። ከዛ next week ነው ያለችኝ። እሷ ተቀበለችኝ። ፊሬንሴ ገባሁ ከእሷ ጋር ማለት ነው። ስራ አስገባችኝ። ጌታ ኢየሱስ፣ ነፍሴ የተፈተነችበት ስራ ነው። ሰውየው ጠዋት ሲጀምረ እስከ ማታ ነው የሚጮኸው።
የታመመ ሰው ቤት ገባ።
የታመመ ሰው ይገባው።
ጣሊያኖች ናቸው።
ጣሊያኖች ናቸው። ሴትዮዋ መርዳት ነው።